ማሳሰቢያ፣ የኮሮና ቫይረስ ወረርሽኝን ለመከላከል የዋበል ወረዳ አስተዳደር ምክር ቤት ከባለ ድርሻ ተቋማት ጋር አብይና ንዑስ ኮሚቴ በማቋቋም ከሕዝብ ጋር በማቀናጀት የኮሮና ቫይረስ በሽታ ከሰው ወደ ሰው እንዳይተላለፍ በትኩረት በመስራት ማህበረሰቡን መታደግ ይገባል ሲል አስታወቀም። የኮሮና ቫይረስ ኮቪድ-19 በሽታ መተላለፊያና መከላከያ መንገዶችን በማሳወቅና ማህበረሰቡ የኢኮኖሚና ማህበራዊ የአገልግሎት አጠቃቀም እንቅስቃሴ ውስን ዝርዝር ሁኔታ ለሕዝብ ግንዛቤ ለመፍጠር ይፋ አድርጓል። አንደኛ፣ ማንኛውም ግለሰብ በመንግስት ስራም ሆነ በግል ስራ በሚያደርገው እንቅስቃሴ ተግባር ከ2 እርምጃ ርቀት በላይ ተራርቆ በመስራት ራሱንና ቤተሰቡን እንዲጠብቅ እንዲሁም ሕዝብንና ሀገርን እንዲታደግ። ሁለተኛ፣ የሆቴልና ቱሪዝም ንግድ ድርጅት የደንበኞችን መገልገያ ወንበሮች በ2 ሜትር አራርቆ በማስቀመጥና የእጅ መታጠቢያ ውሃና ሳሙና በማዘጋጀት የመጠቀሚያ እቃዎችን ከምንጊዜውም በላይ ንጽህና በመጠበቅ ተገልጋዩ ማህበረሰብ ሳይነካካ እንዲገለገል በማድረግ የዜግነት ኃላፊነትዎን እንዲወጡ። ሶስተኛ፣ የኮሮና ቫይረስ በሽታን ምክንያት በማድረግ በየትኛውም ቦታ በሚደረጉ የገበያ ሽያጭና ግዢ ላይ አግባብነት የሌለው የዋጋ ጭማሪ በሚያደርጉ ግለሰቦችም ሆነ ድርጅቶች ላይ እርምጃ ይወስዳል። አራተኛ፣ በወረዳው በሚደረጉ መንገድና ትራንስፖርት እንቅስቃሴዎች ላይ መኪኖች ከሚጭኑት ሰውና ታሪፍ በላይ አለመጫንና ተሳፋሪውን ከሚጭኑት የሰው መጠን በግማሽ ቀንሶ በመጫንና በመሳፈር ከገንዘባችን ይልቅ ሕይወታችንን ማዳን ይገባናል። አምስተኛ፣ የኮሮና ቫይረስ ወረርሽኝ በሽታን ለመከላከል የገበያ ግብይቶችን ህብረተሰቡ ባለበት አካባቢ ቀበሌና ከተማ ሳይነካካ ርቀቱን ጠብቆ መገበያየት ይጠበቅበታል። ማለትም የደጋው አካባቢ በየሰንበት ከተማ፣ የቆላው አካባቢ በጽድ ማርያም እና በለጋ እንዲሁም የወጀል ከተማም በወጀል አካባቢው ገበያውን በመዋል ሳይነካኩ መገበያየት ይኖርባቸዋል ብለዋል። ሉማሜ ከተማም ሰዎች ባልበዙበት ቦታ ሆነው በ2 እርምጃ ወይም 2 ሜትር ርቀት ሳይነካኩ መገበያየት ይኖርባቸዋል ብለዋል። ስድስተኛ፣ ለህዝብ የሚያገለግሉ የስፖርት ሜዳዎች ላይ ምንም የስፖርት እንቅስቃሴ እንዳይካሄዱ ተብሏል። እንዲሁም ሌሎች በእጅ ንክኪ የሚካሄዱባቸው ጨዋታዎች ጆተኒ፣ ኮረምቡላ፣ ፑል፣ ፊልም ቤቶች ወዘተ ብዛት ያላቸው ሰዎች የሚበዙበት ስለሆነና ጨዋታው በንክኪ በቅርርብ የሚከናወን በመሆኑ ላልተወሰነ ጊዜ ጨዋታው እንዲቋረጥ ተወስኗል። ሰባተኛ፣ በየትኛውም ቦታ አካባቢ የግል ቤቶችም ሆኑ የድርጅት ቤቶች ዙሪያ ያሉ የደረቅ ፈሳሽና ደረቅ ቆሻሻዎችንም የማጽዳት ስራ መስራት እንዳለበትም አሳስቧል። ስምንተኛ፣ የቤተ እምነት ተቋማት ምዕመናን ወደ ጸሎት ቦታ ሲሄዱ ርቀታቸውን ጠብቀው ጸሎት ማድረግ እንደሚገባቸው አሳስቧል። በሌላ በኩል የሰርግ፣ የተስካር፣ የእድርና የሞሊድ የመሳሰሉ ዝግጅቶች ላይም ርቀታቸውን ጠብቀው ዝግጅታቸውን እንዲያካሂዱም። ዘጠነኛ፣ በአጠቃላይ የኮሮና ቫይረስ በሽታ ተላላፊ ወረርሽኝ ስለሆነ በዓለም ላይ 670 ሺህ ሕዝብ በበሽታው የተያዘ ሲሆን ከ31 ሺህ በላይ ሕዝብ በበሽታው ሞቷል። በአፍሪካ በቫይረሱ የተያዙ ሕዝቦች 4232 ሲሆኑ የሞቱ ደግሞ 133 ናቸው ብለዋል። በሀገራችንም በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 23 ሲሆኑ የሞተ ሰው ግን የለም። አስረኛ፣ አብይና ንዑስ ኮሚቴው የመግለጫዎችንና ግንዛቤዎችንም ከመፍጠር ባሻገር ክትትልና ቁጥጥር በማድረግ በትኩረት እንደሚሰሩ ገልጸው መመሪያና ተግባራትን በማይፈጽሙ አካላት ላይ እርምጃ እንደሚወስድም አሳውቀዋል። የየድርሻችንን በመወጣት የኮሮና ቫይረስ በሽታን በመከላከል ሕይወታችንን እናድን። የመከላከያና የመተላለፊያ መንገዶችንም እናቀርባለን።
ስለ ኮሮና በሽታ ማወቅ ያለብዎ።
የኮሮና ቫይረስ በሽታ የመተንፈሻ አካልን የሚያጠቃ ተላላፊ በሽታ ነው።
በበሽታው የተያዙ ሰዎች ትኩሳት፣ ሳልና ለመተንፈስ መቸገር ይታይባቸዋል።
በሽታው በጠናባቸው ታማሚዎች ላይ ሞትን ሊያስከትል ይችላል።
በአሁኑ ሰዓት በበሽታው የተያዙ ሰዎች በሀገራችን በመኖራቸው ከፍተኛ ጥንቃቄ ማድረግ ይኖርብዎታል። በሽታውን ለመከላከል ማድረግ ያለብዎ፦
ትኩሳትና ሳል ካለባቸው ሰዎች ቢያንስ በ2 ሜትር ወይም በ2 እርምጃ ይራቁ።
እጆን በውሃና በሳሙና አዘውትረው ይታጠቡ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጆን በደንብ ያጽዱ።
እጆን ሳይታጠቡ አይኖን፣ አፎንና አፍንጫውን አይንኩ።
በሚያስነጥሱበትና በሚያስሉበት ጊዜ አፎንና አፍንጫውን በሶፍት ወይም ክንዶን በማጠፍ ይሸፍኑ።
የተጠቀሙበትን ሶፍት ክዳን ባለው ቆሻሻ ማጠራቀሚያ ውስጥ ያስወግዱ።
ሰላምታ በሚለዋወጡ ጊዜ አይጨባበጡ፣ አይሳሳሙ፣ አይተቃቀፉ።
ሰዎች በሚበዙባቸው ቦታዎች አይገኙ።
ያልበሰሉ የእንስሳትና የአሳ ምግቦችን አይመገቡ። የበሽታውን ምልክቶች ካስተዋሉ
ትኩሳት፣ ሳልና የመተንፈስ ችግር በራስዎም ሆነ በቤተሰቦ ካስተዋሉ በአስቸኳይ የነጻ የስልክ መስመር 8335 ላይ በመደወል የባለሙያ ምክርና እገዛ ያግኙ።
ይህን በማድረግ የራስዎንና የቤተሰብዎን ጤና ይጠብቁ።
የኮሮና ቫይረስ በሽታ የመተንፈሻ አካላትን የሚያጠቃ በሽታ ሲሆን በተገቢ የሕክምና ክትትል ሊድን የሚችል ነው።
የበሽታው ምልክቶች ትኩሳት፣ ሳልና ለመተንፈስ መቸገር የታየበት ሰው ወይም በኮሮና በሽታ የተጠረጠረ ሰው ሁሉ ቫይረሱ አለበት ማለት አይደለም።
በኮሮና በሽታ ተጠርጥረው በለይቶ ማቆያ የሚቆዩ ሰዎች ከበሽታው የዳኑ መሆናቸው እስኪረጋገጥ ድረስ በሕክምና ክትትል ይቆያሉ።
ቫይረሱ ከተገኘባቸው ተገቢው የጤና ክትትል እየተደረገላቸው ከበሽታው ጨርሶ እስኪድኑ ድረስ በማቆያው ይቆያሉ። ከበሽታው የዳኑ መሆናቸው ሲረጋገጥ ከማቆያው እንዲወጡ ይደረጋል።
ከለይቶ ማቆያ የሚመለሱ ሰዎች ከበሽታው የዳኑ መሆናቸው በሕክምና ባለሙያዎች የተረጋገጠ መሆኑን ልብ ይበሉ።
ለማንኛውም የመረጃ ፍላጎቶ በነጻ የስልክ መስመር 952 ላይ ይደውሉ።
ማንም ሰው ለዚህ በሽታ ሊጋለጥ ይችላል። ስለዚህ ዋናው የመከላከያ ዘዴ እጅን በውሃና በሳሙና ቶሎ ቶሎ መታጠብ ወይም አልኮል ባለው የጀርም ማጽጃ ሳኒታይዘር እጅን በደንብ ማጽዳት፣ ከሰው ጋር መጨባበጥም ሆነ የአካል ንክኪ ማቆምና ሰው ከበዛበት ቦታ ራስን ማራቅ ናቸው።
የጤና ሚኒስቴርና የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት የሚሰጧቸውን መረጃዎችና ዋና የመከላከያ ዘዴዎችን በመተግበር ራስዎንና ቤተሰቦን ከኮሮና ቫይረስ ይከላከሉ።
ለማንኛውም መረጃ 952 ላይ ይደውሉ።